ሰላም ጤና ይስጥልን። የአሻም ተከታታዮች እንደምን አላችሁ? ለዛሬ ሐሙስ ነሐሴ 23 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። ኢትዮጵያ ውስጣዊ አንድነቷን በማጠናከር የሚቃጡባትን ማንኛውም ጥቃት መከላከል እንደሚገባት አሻም ያነጋገረቻቸው የዓለም አቀፍ ግንኙነት መምህራን አሳሰቡ። ይደረጋል የተባለው የደሞዝ ጭማሬ እስካሁን ተፈጻሚ እንዳልሆነ አሻም ያነጋገረቻቸው የመንግስት ሰራተኞች ገለጹ። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ስልጤ ወረዳ በደረሰው የጎርፍ አደጋ የተፈናቀሉ ሰዎች አስቸኳይ ሰብአዊ ረድኤት እንዲደረግላቸው ጠየቁ። በተፈጥሯዊ አደጋዎችና ሰው ሰራሽ ችግሮች ምክንያት የተፈናቀሉ ሰዎች በሚገኙባቸው መጠለያ ጣቢያዎች የተላላፊ በሽታዎች ስጋት በከፍተኛ ሁኔታ ማርበቡ ተነገረ። ከውጭ የተባበሩት መንግስታት የጸጥታው ምክር ቤት በሊባኖስ የሚገኘውን ጊዜያዊ ኃይል በቀጠናው ለአንድ ዓመት ተጨማሪ ጊዜ እንዲቆይ ፈቀደ። ሩሲያ 100 የሚጠጉ የአሜሪካ ዜግነት ያላቸው ሰዎች ወደ ሀገሯ እንዳይገቡ እገዳ መጣሏን አስታወቀች። ተመልካቾቻችን እነዚህንና ሌሎች መረጃዎች ከዕለቱ የቢዝነስና ምጣኔ ሀብት ዜናዎቻችን እንዲሁም ደግሞ ከስፖርት ዜናዎቻችን ጋር ወደ እናንተ የሚያልፉ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። ኢትዮጵያ ውስጣዊ አንድነቷን በማጠናከር የሚቃጡባትን ማንኛውም ጥቃት መከላከል እንደሚገባት አሻም ያነጋገረቻቸው የዓለም አቀፍ ግንኙነት መምህራን አሳሰቡ። የግብፅ ጦር በሶማሊያ ማስፈሩን ተከትሎ የኢትዮጵያ መንግስት የሰጠውን መግለጫ ተመርኩዘው ለአሻም ሙያዊ አስተያየታቸውን የሰጡ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህራን ብሔራዊ አንድነትን በማጠናከር በቀጠናው በኢትዮጵያ ላይ የሚነሱ ያልተገቡና ዲፕሎማሲያዊ ግንኙነቶችን የሚያሻክሩ ጉዳዮችን የኢትዮጵያ መንግስት የመቀልበስ ግዴታ እንዳለበትም አሳስበዋል። ኢየሩሳሌም አለሙ።
እነዚሁም ሙያዊ ትንታኔ ለአሻም የሰጧት የአዲስ አበባ፣ መቀሌና ጅጅጋ ዩኒቨርሲቲ የፖለቲካና የዓለም አቀፍ ግንኙነት መምህራን በቀጠናው የሚስተዋለውን ውጥረትና በተመሳሳይ ጉዳይ በትናንትናው ምሽት የኢትዮጵያ የውጭ ጉዳይ ሚኒስቴር ያወጣውን መግለጫ መነሻ አድርገው ማብራሪያቸውን ሰጥተዋል። ግብጽ የምስራቅ አፍሪካም ሆነ የቀንዱ አባል ሀገር ባልሆነችበት ጦሯን በሶማሊያ እያሰፈረች ያለችበት ሁኔታም የግል ፍላጎቷን የሁለቱ ሀገራት አለመግባባት ክፍተትን በመጠቀም ልታስፈጽም ትችላለችም ሲሉ ግምታቸውን ካስቀመጡ ምሁራን መካከልም የአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ዮናስ አሽኔና በመቀሌ ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ገብረ እግዚአብሔር ሀፍቱ ናቸው።
ቀጠና ውስጥ ግብጽ መግባቷ የሚያሳየው ነገር ግብጽ ሁሌም Horn of Africa አለች በተለያየ መልኩ፣ እንደዚህ በግልጽ በወታደራዊ መልኩ አልመጣችም እንጂ ደቡብ ሱዳን ማስፈር ትፈልጋለች። በሱዳን ጋር የመከላከያ ኢትዮጵያን የመክበብ ስትራቴጂ አላት አይደለ? ታወቅ ነው። ይህን የምታደርገው ኢትዮጵያን ማዳከም፣ stabilize፣ ማንበርከክ፣ መበተን፣ ሰላም እንዳይኖር፣ እድገት እንዳይኖር የማድረግን በማድረግ ለግብጽ ጥቅም የሚጠቅም ሳይሆን እንደው ለህዝቡ የሚጠቅም ሳይሆን ለ regime ኡ survival የሚከተሉት በጣም ጽንፈኛ የብሔርተኝነት የውጭ ጉዳይ ፖሊሲ ነው። ይህንን ፖሊሲ ኢትዮጵያ ላይ ስጋት በጣም ያመጣል።
ግብጽ ለምሳሌ የ Horn of Africa አባል የሆነች ሀገር አይደለች። Red Sea ን የቀይ ባህርንና የአባይ ወንዝን ከሁለቱ የተነጠለ by the way የኢትዮጵያ ፖለቲካ ወይም የውጭ ዲፕሎማሲ ዲፕሎማሲ አይደለም። ሶማሌላንድን submit እንድታደርግ አድርገው የኢትዮጵያ መግፋት then proxy war መክፈት ነው። ይህ proxy war የኢትዮጵያ መንግስት እኮ ገምግሞ ትናንት የውጭ ጉዳይ ሚኒስትር የሰጠው መግለጫ ካየች Horn of Africa ን የማተራመስ አጀንዳ ነው ይላል። Horn of Africa ሲተራመስ ኢትዮጵያ ዝም ብላ አታይም ይላል። ዝም ብላ አታይም ምን ምናምን ቀድሞ አይከላከልም ወይ?
አረብ ኤሚሬት ከኢትዮጵያ ጋር የጀመረችውን ግንኙነት counter ለማድረግ ወይ ደግሞ አጸፋዊ የሆነ ያሰላለፍ ለማሳየት plus ደግሞ የሶማሊያ ፑንትላንድ claim፣ ስለዚህ የጸጥታና የደህንነት ስጋቱን በጣም ወደ እነዚህ የገልፍና የአረብ ሀገራቶች የአፍሪካ ቀንድ ላይ ያላቸውን አሰላለፍ እነዚህ አሰላለፋቸውን እየቀየሩ ይመጣሉና ለኢትዮጵያና ግብጽ ቀጥታ ወደ ውጥረት ወይም ደግሞ ግንኙነታቸውን ላይ ግንኙነታቸው የሚያሻክርና ይሄ መካረሩን የሚያባብስ ነው የሚመስለኝ።
መንግስት ሶማሌ ገባ ማለት በሶማሌ ውስጥ ተቃዋሚ ሊያደራጁ ይችላሉ። ተሪ ጥቃት የሚያደርሱ ሰርጎ ገቦችን ሊያግዙ ይችላሉ። ከሶማሌ ጋር ያለው ግንኙነት ሰላማዊ እንዳይሆን ከፍተኛ እንቅፋት ይሆናል። የሶማሊያ የውጭ ጉዳይ ፖሊሲ ብቻ እና ፍላጎት ብቻ ሳይሆን የግብፅን ፍላጎት በሶማሊያ በኩል እንዲንጸባረቅ አድርጎ ወደ ጦርነትም ሊመራ ይችላል ከሶማሌ ጋር። ስለዚህ የ proxy war የምንለው የእጅ አዙር ጦርነቱ ሊካሄድም ይችላል። ብዙ scenario ዎች መስራት እንችላለን።
የኢትዮጵያ መንግስት ትናንት ምሽት ባወጣው መግለጫው ሶማሊያ በቀጠናው ሰላም አስከባሪዎችን ከመደገፍና ከማጠናከር ይልቅ ቀንዱን ለማተራመስ ከሚሹ የውጭ ኃይሎች ካላቸውና በግልጽ በስም ካልጠቀሳቸው አካላት ጋር እየሰራች ነው ሲል ወቅሷል። የኢትዮጵያ መንግስት ጉዳዩን በጥበብና በክልሉ ካሉ ድርጅቶች ጋር በመነጋገር ውጥረቱን የማርገብ ኃላፊነት ይኖርበታል የሚል ሀሳብ ያላቸው የዘርፉ ምሁራን፣ ካልሆነ እንደ ግብጽ የመሳሰሉ በቀጠናው ፍላጎት ያላቸው ሀገራት ለሶማሊያ ወዳጅ በመምሰል ከአባይ ወንዝ ውሃ አጠቃቀም ጋር በተያያዘ በተሳሳተ መንገድ ሄደው አደጋ ሊጥሉ ይችላሉ የሚል ስጋቶችንም አስቀምጠዋል። በእርግጥ ሶማሊያ ባለፉት ዓመታት ጦርነት ካደረሰባት ጉዳት የተነሳ ጦርነት ትከፍታለች የሚል ግምቶች ባይኖሩም፣ ነገር ግን ሶማሊያ በውስጥ ጉዳዮቿ የምትጋብዛቸው ሌሎች ሀገሮች በቀጣይ በኢትዮጵያ ላይ ድብቅ አጀንዳዎቻቸውን በእጅ አዙር ሊያስፈጽሙ ይችላሉ የሚል ስጋትም አላቸው።
ግብጽ በሶማሊያ በኩል ኢትዮጵያን መዋጋት ትሞክራለች ወይም ደግሞ ልትፈልግ ትችላለች። ግን የሶማሊያ ነባራዊ ሁኔታ ደግሞ ብታዩ ያን ይፈቅዳል ብዬ አላስብም። ለምን ሶማሊያ ለራሷ law and order ወይም ደግሞ ሕግን እና ስርዓትን አስጠብቃ ሉዓላዊ ግዛቷን ከአሸባሪ ማጽዳት ያልቻለች ሀገር ነች።
መጀመሪያ ከሱዳን ጋር ነው የ military ልምምድ ለማድረግ ሙከራ። ከዛ ደቡብ ሱዳን ላይ አይተናል። ኬንያም ዩጋንዳም የተለያዩ ቦታ ግብጽ ኢትዮጵያን የመክበብ ስትራቴጂ አላት፣ የታወቀ ነው። Continuity እንጂ አዲስ ነገር አይደለም።
እነመለስ እኮ በ internal dynamism እንዳለ ሆኖ በህወሓት ዘመን minimum at least ግብፅን curb አድርገው ከ1983 ከዚያድ ባሬ መውደቅ በኋላ ግብፅን ከ Horn of Africa፣ Mediterranean Sea ከምትይው ቀጠና፣ ከሶማሊያ አስወጥተው እጇን አጣጥፎ አስቀምጠዋት ነበር። የተወሰነ የምትሞክረው በኤርትራ በኩል ነበር። አሁን they open up all እንትኑን ከፍተው ተው፣ ያው 10,000 ጦር አምጥታ by the way የአፍሪካ ህብረት ራሱ የኢትዮጵያ ጦር ወጥቶ የግብፅ ጦር መጥቶ ይግባ ሲባል what does it mean? የአፍሪካ ህብረት መቀመጫ እንትን አይደለም እንዴ? አዲስ አበባ ውስጥ ነው አይደለ እንዴ? የኢትዮጵያ መሬት ላይ ነው የሚንቀሳቀሰው። ይህ የሚያሳየው ዲፕሎማሲያችን ምን ያክል እንደወደቀ እንደወረደ እንደወደቀ ተገልጸው
Indirectly ወይም ደግሞ ቀጥታ ወደ ኢትዮጵያን contain ለማድረግ መሆኑ ግልጽ ነው። የሌሎች የአባይ ግድብ ላይም እንደዛ ሌሎችም ላይ ያሉ ውሳኔዎችን ጫና ለማሳደር ነው። ግን ወደ መደበኛ ጦርነት ይመራል ብዬ አላስብም። Because የምጠላውን ሀገር ወደ ጠላት ወይ ደግሞ የምጠላውን ሀገር የሚጠላ ኃይል መደገፍ destabilization ፖሊሲው የቆየ ነው። አሁን በቀጥታ ግን ወደ ጦርነት ያመራል የሚል ግምት የለኝም። ለምን ግብፅም እንደዛ አይነት ነገር ያዋጣታል ብዬ አላስብም።
ግብፅ direct የሆነ interest የላትም። ለምሳሌ ሶማሊያ ጋር interest የላትም። ድንበር አትዋሰንም። Whatever whatever። ኢትዮጵያ 1300 ኪሎ ሜትር የምትዋሰን ሀገር የአንቺ ጦር ይውጣ ይሄ ምንም ጦርነት ነው እያልሽ እኮ ነው። ጦር ሳይመጣ ጦር መሳሪያ ማምጣት ምን አመጣው? አሁን የሚመጡት by the way 10,000 ጦር ማምጣት ይቻላል። ሶማሊያን ጦር ለማሰልጠን ነው።
እነዚሁ የቀጠናው ጉዳይ ላይ ሀሳብ አስተያየታቸውን የሰጡ የዩኒቨርሲቲ የዘርፉ ምሁራን እንደሚሉት ከሆነ፣ ኢትዮጵያ በመግለጫዋ በቀጠናው ጥፋትና ትርምስን የሚፈጥሩ ኃይሎችን ሶማሊያ እየጋበዘች ነው ማለቷን ተከትለው ከጎረቤት ሀገራትም ሆነ ከየትኛውም ኃይሎች ሊቃጡባት የሚችሉ ጥቃቶችን የውስጥ አንድነቷን በማጠናከርና በማስተባበር መከላከል እንደሚገባት ሙያዊ ምክር ሀሳቦችንም አቅርበዋል። ከዚህ በተጨማሪም በቀጠናው የሚስተዋለውን ውጥረት ለመቀልበስ የኢትዮጵያ መንግስት ዲፕሎማሲያዊና ፖለቲካዊ መንገዶችን መከተልና ችግሮችን ለመፍታት በእርጋታና በአስተውሎት መሄድ አዋጭ ይሆናልን ብለዋል። ሌሎች የዚሁ ጉዳይ ተዋናይ ሀገራትና ቀጠናዊ ድርጅቶችም ይህንኑ ሚና እንዲወጡ መክረዋል።
ስለዚህ አሁን ተርኪም ብታይ ሶማሊያ ደጋፊ ናት፣ ወይም ደግሞ ሶማሊያ ላይ የወታደራዊ ስልጠናዎች ምናምን ትሰጣለች፣ ትብብር ምናምን አለ አይደል? ይሄ implication ኑ ይሄ deterrence ነው። ሊቃጣብህ የሚችለውን ጥቃት ማስቀረት ወይም ደግሞ በእጅ አዙር የምትፈልገውን የ national interest ለማሳካት ጫና ማሳደር ካልሆነ በቀር ወደ ቀጥታ ወደ ጦርነት የመሄድ እድሉ እንትኖች አይደሉም።
ውስጣዊ የኢትዮጵያ ችግር ደግሞ ይህን ነገር የበለጠ ለኢትዮጵያ ላይ ለማይወዱ ወይም ኢትዮጵያ ጋር ፍላጎታቸውን ለማግኘት የሚፈልጉ ኃይሎች ሁሉ ሊጠቀሙበት እንደሚችሉ መረዳት። ስለዚህ ግጣቦቻችንና ግጭቶቻችን በኢትዮጵያ ውስጥም ሆነ በአካባቢያችን የእኛ ብቻ ጠብ እንዳልሆነ፣ ሰላምም ስናውጅ ሰላሙ ለእኛ ብቻ ሳይሆን ለአካባቢው ሊጠቅም እንደሚችል ሰፋ አድርገን መተንተን።
ኢትዮጵያን እየከበቡ ነው። ስለዚህ ምናልባት መንግስት የሚችል ከሆነ የቀረው እርሾ ካለ ወደ ውስጥ አሁንም ቢሆን በቀረ ጊዜም ቢሆን ተመልክቶ ውስጥ ላይ ጠንካራ መሆን ካልቻልን ምንም ጥያቄ ያለው ነገር አለ።
የአፍሪካ ቀንድ ያ የግብፅና የሌሎች ሀገራቶች ሶማሊያ ላይ የሚደረገውን የመካረር ስሜት ሌሎቹንም ሀገራት ዋጋ ሊያስከፍል ስለሚችል ሁሉንም ሀገራቶች ወይም ታላላቅ ኃይላቶች በትብብር ነገሩን ለማርገብ መስራት እንዳለባቸው፣ because የብዙ ሀገራቶች ብሔራዊ ጥቅም ስለሚጎዳ ማለት ነው።
በምስራቅ መጣች እንጂ በምዕራብም በሰሜንም የማድረግ ታክቲክ አላት። ይህንን ታክቲክ ኢትዮጵያ በሰከነ መንፈስ እንዳይሰራ የማድረግ ስራ ወዳጆችን በማብዛት፣ ጠላት በመቀነስ፣ ውስጣዊ በመዘጋጀት ብዙ ስራዎች ኢትዮጵያ ላይ ይጠበቅባታል ማለት ነው።
ወደ ገደል አፋፍ የሚሮጡትን ትቶ maybe በቀረው time ውስጥ ላይ ጠንካራ መሆን፣ በተቻለ መጠን ራስን ገምግሞ አሁንም ቢሆን አገር ያስፈልጋል። ውስጣዊ አንድነትን ማጠናከር የሚቻል ከሆነ ውስጣዊ አንድነትን ማጠናከር፣ ከ arrogance መውጣት፣ እኔ ብቻ ነኝ ወይ እኔ ምናምን የሚለውን ትቶ አገር ምንድን ነው የሚለውን አይቶ ውስጣዊ አንድነትን ማጠናከር ራሱ ጠንካራ ሲሆን ጎረቤት ሀገር ይፈልገዋል።
ኢትዮጵያ መንግስት ማድረግ ያለበት በፖለቲካዊና ዲፕሎማሲያዊ መንገዶች መከተል፣ ለቀጠናውና ለሁለቱ ሀገራቶች በተለይ አደገኛ ሁኔታ መሆኑን ተገንዝበው በሰላማዊ መንገድ ያላቸውን ነገር እንዲጨርሱ ተደጋጋሚ የሰላምና የፖለቲካ መፍትሄ መወሰድ አለበት ብዬ ነው የማስበው። እነዛ ከኋላ ሆነው የሚደግፉት ሀገራቶች የሚጎዱት ነገር የለም፣ መሳሪያ ማቅረብ ምናምን ነው እና የኢትዮጵያ መንግስት በሰከነ መንገድ መደረግ ያለበት ጥንቃቄ ሁሉ መደረግ ያለበት ይመስለኛል።
የኢትዮጵያ ውጭ ጉዳይ ሚኒስቴር በትናንት ምሽት መግለጫው በቀጠናው ሽብርተኝነትና እኩይ ተግባራቸውን በመፈጸም ቀጠናውን ለማተራመስ ይሰራሉ ሲል በስም ያልጠቀሳቸው ኃይሎችን እንደማይታገስና ይህንንም ከሶማሊያ ሕዝብና ከዓለም አቀፉ ማህበረሰብ ጋር በመሆን እንደሚከላከል መግለጹ አይዘነጋም።
ይደረጋል የተባለው የደሞዝ ጭማሪ እስካሁን ተፈጻሚ እንዳልሆነ አሻም ያነጋገረቻቸው የመንግስት ሰራተኞች ገለጹ። ሀገሪቷ ገበያ መር የኢኮኖሚ ስርዓት ትግበራ መጀመሯ ተከትሎ ለዝቅተኛ ተከፋይ የመንግስት ሰራተኞች 300% የደሞዝ ጭማሪ ይደረጋል ቢባልም ከተስፋ ያለፈ እንዳልሆነ የመንግስት ሰራተኞች ተናግረዋል። መሰረት ነቀ።
ኢትዮጵያ የማክሮ ኢኮኖሚ ፖሊሲ ትግበራ ውስጥ ከገባች በትናንትናው ዕለት 30 ቀናት ሞልተዋታል። የፖሊሲ ትግበራውን ተከትሎ የሀገሪቷ መንግስት በተለይ የኑሮ ሁኔታውን ግምት ውስጥ ባስገባ መልኩም ዝቅተኛ ተከፋይ ለሆኑ የመንግስት ሰራተኞች እስከ 300% የደሞዝ ጭማሪ ይደረግላቸዋል ሲል በተለያየ መንገድ መደመጡ የሚዘነጋ አይደለም። የፖሊሲ ትግበራውም 30 ቀናት ያለፉት ሲሆን መንግስት የደሞዝ ጭማሪ ይደረጋል ሲል በግልጽ ቢደመጥም በወላይታ ዞን የመንግስት ሰራተኛ እንደሆነ የገለጡልን ግለሰብ ከአሻም ጋር በነበራቸው አጭር ቆይታ መንግስት የገባውን ቃል እንዳልፈጸመ ገልጠው ይልቁንም የኑሮ ሁኔታው አልጨበጥ ብሏል ባይ ናቸው። ግለሰቡ አክለውም በዞናቸው መደበኛው ደሞዝ በራሱ በሰዓቱ እንደማይከፈላቸው አብራርተው መንግስት የደሞዝ ማሻሻያ ያደርጋል ማለቱን ተከትሎ የግብአቶች ዋጋ ሻቅቧል ብለዋል።
እውነትም አሁን ያለው ሁኔታ ከዚህ ከደሞዝ ጭማሬ አዋጅ ፈጥኖ ከመውጣቱና ኑሮ ውድነቱ ጋር በዛ ላይ ደግሞ እንደ ወላይታ ዞን ደሞዝ አለመከፈሉ፣ ያለፈው ደሞዞቹ እዚህ ያልተከፈለ እስካሁን በከፍተኛ ኑሮ ውድነት ውስጥ እንድንገባ ያደረገ ሁኔታ ነው ያለው። ኑሮ ውድነቱ ደግሞ በዛ ላይ ከታወጀ በኋላ የጨመረው በጣም ጋሽቧል። በጣም ሁሉም ነገር ወደ ላይ ሰቅሏል። መውጫ መግቢያ ሰራተኛው በተለይ ሰራተኛው ፓርቲ ላይ በጣም እጅግ በጣም ጫና አሳድሯል እና በጣም ከፍተኛ ችግር ነው። ምንም አይነት ደግሞ እንቅስቃሴ ባለመኖሩ፣ የደሞዝ ጭማሪ እንቅስቃሴ ባለመኖሩ፣ ወሬው ሽታውም ባለመኖሩ በጣም ተጨንቀናል። እስኪ
በተመሳሳይ መልኩ ምንም እንኳን የኑሮ ሁኔታው የመንግስት ሰራተኛውን እየፈተነው ለጉስቁልና እየዳረገው ቢሆንም ቅድሚያ ሰላም ያስፈልገናል ያለውን አሻም ያነጋገረቻቸው በፍኖተ ሰላም ከተማ የመንግስት ሰራተኛ የሆኑት ግለሰብ ናቸው። ግለሰቡ መንግስትን በመታዘብ ላይ መሆናቸውን አስቀድመው መንግስት ቃሉን ማክበር አለበትም ብለዋል። በእርግጥ የኑሮ ጫናውን በመልመድ ላይ መሆናቸውን አብራርተው የተናገሩት የመንግስት ሰራተኛው ሰላም ከተረጋገጠ አማራጭ ያሉትን ስራ ለመስራት ሁሉ ዝግጁ መሆናቸውን ተናግረዋል።
እንታዘበዋለን ዝም ብለን ውሸት ብቻ መሆኑ፣ መንግስት ቃሉ እንዲያከብር እሱም ቀርቶብን፣ ኧረ ሰላሙ በተረጋገጠ ሰላም በሆን መጀመሪያ እንደው ሰላም በሆን ሁላ እሱንም ነው እኮ ጫናው ኑሮ ውድነቱ ምኑ ተለምዷልና የመንግስት ሰራተኛውም በነገራችን ላይ አማራጭ የማይፈልግ ምናምን ሆኖ አይደለም አለ የሚለውን ሁሉ የስራ አማራጭ አሟጦ በዙሪያ እርሻ የሚያስብ የመንግስት ሰራተኛ አለ። ሰላሙ በተረጋገጠ እንጂ ማሪ ምናምን ምናምን ከተው በቀረበ ልክ ብዬ
መንግስት የደሞዝ ማሻሻያ ያደርጋለሁ ካለ ሳምንታት ማለፋቸውን አስቀድመው አስተያየታቸውን የሰጡን ደግሞ በደብረ ኤልያስ ወረዳ የመንግስት ሰራተኛ የሆኑት ግለሰብ ናቸው። የተባለው የደሞዝ ጭማሪ የመንግስት ሰራተኛው እጅ ላይ ሳይደርስ የኑሮ ውድነቱ ቀድሞት የሸቀጦች ዋጋ በእጥፍ መጨመሩንም አብራርተዋል። ግለሰቡ ከአሻም ጋር ባደረጉት አጭር ቆይታ መንግስት የመንግስት ሰራተኛውን ደሞዝ ከመጨመሩ እኩል የኑሮ ውድነቱን ለማረጋጋት ያቀደው ዘዴ ካለም በአሻም በኩል ጠይቀዋል።
በቃ ልክ ነው። አሁን የደሞዝ ማሻሻያ ደሞዝ ጭማሪ አድርገናል ብሎ በእንግዲህ ብዙ ሳምንታት ተቆጥረዋል። ይህ አጋጣሚ ግን ይሄ የደሞዝ ጭማሪ እኛ እጅ ጋር ሳይደርስ የኑሮ ውድነቱ ግን ከእጥፍ በላይ ጨምሯል። ይሄ ምንድን ነው? የመንግስት ሰራተኛውን እያጎሳቆለው ነው ያለ። መኖር አልቻለም። በጣም በቃ በችግር ውስጥና በስቃይ ውስጥ በረሃብ ውስጥ እየተሰቃየ እንደሆነ ለሁላችንም ግልጽ ነው። የመንግስት ሰራተኛ የሆነው አካል ጫማ ውስጥ የወደቀው አካል ነው የሚያውቀው ይሄንን ሁሉም ነገር። እና ምንድን ነው ምናልባት አሁን እንደ commitment ምናልባት ከምላሽ የሚሰጥህ አካል ካለን በዚህ አያይዘህ የምጠይቀው ነገር ከደሞዝ ጭማሪው በጎን ለጎን የኑሮ ውድነትን ማሻሻልስ እንዴት እየተሰራ ነው የሚለው ነገር መታሰብ አለበት።
በሌላ በኩል በወላይታ ዞን የመንግስት ሰራተኛ የሆኑት ግለሰብ ከአሻም ጋር በነበራቸው አጭር ቆይታ በዞኑ የመንግስት ሰራተኞች መደበኛ ደሞዛቸው ሁሉ በጊዜውና በሰዓቱ እንደማይከፈላቸው ተናግረዋል። ጭማሪው ቀርቶብን መደበኛ ደሞዛችን በሰዓቱ ቢከፈለን ያሉን የመረጃ ምንጩ ለዞኑ የመንግስት ሰራተኛ ዋናው ችግር የደሞዝ ጭማሪ መዘግየቱ ሳይሆን የደሞዝ አለመከፈል ነው ብለዋል።
ደሞዙ እንደውም ደሞዙ ጭማሪው እዛው ቀርቶ በዚህ አሁን በዚህ ኑሮ ውድነት መግቢያ ማውጫ ከምናጣ ደሞዙ የኛ የነባሩ ደሞዝ የመከፈል እድሉ ቢኖረን እጅግ በጣም አሁን አንዳንድ አሁን ታይምስ ላይ ወላይታ ታይምስ ላይ የሚጻፈው አሁን ሰላማዊ ሰልፍ እንወጣለን እያልን ነው። ደሞዙ በተከፈለን እንደውም ደሞዙ ያለ ወደኋላ የሰነው ያምለው በተከፈለን ደሞዝ አልተከፈልንም። ዋናው ችግር እሱ ነው። ዋና ችግር ውስጥ ያስገባን እጅግ በጣም ከፍተኛ ሁኔታ ነው። በከፍተኛ ሁኔታ ኑሮን አብሶታል። ሁሉም ነገር ጨምሮታል። ከፌስታል አንስተው
የሰራተኛው ደሞዝ ማሻሻል የስልጡን ስነ መንግስት መገለጫ መሆኑን የሚናገሩት ደግሞ የፍኖተ ሰላም ከተማ ነዋሪው ናቸው። በከተማቸው የመንግስት ሰራተኛው አጥብቆ የሚሻው ሰላምን ስለመሆኑ ጠቅሰው በእርግጥ የዶላር ምንዛሬ ማሻሻያውን ተከትሎ በከተማቸው የሸቀጦች ዋጋ በመናር ላይ ነው ብለዋል። መንግስት የገባውን ቃል በተግባር ሊያሳየን ይገባል ያሉት የመንግስት ሰራተኛው በተለይ በነሐሴ ወር መጨረሻ ይጨመራል የተባለው ደሞዝ ተጨምሮ ህልው ሆኖ ማየት እንደሚፈልጉ ተናግረዋል።
ያው እንደተባለው ይሄ ጭማሪ የዶላር ምንዛሬው ምኑ በዚህ ልክ እንትን አለ ማሻሻያውን ተከትሎ በጣም ከባድ ነው አሁን እዚህ ጋር። ስለዚህ እንደተባለው የተባለው ቢተገበር ጥሩ ነው። ግን እሱ ቀርቶብን ሰላም በሆን ነው ቅድሚያው። እኔ አሁን በጣም እንትን የምለው ቅድሚያ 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 የምሰጠው ቃል ከተገባ ምን አይቀር ተግባራዊ መሆን መቻል አለበት። በተለይ በነሐሴ ወር በዚህ ወር መጨረሻ በበጀት ዓመቱ መጨረሻ ይሄ ነገር የማይከበር ሆኖ ከተገኘ በጣም ስህተት ነው። አንደኛ ለምን ይዋሻል በዚያ ልክ መንግስት ሰራተኛው እየተወሸ ቃል እየተገባለት በተገቢ ሁኔታ ታክስ የሚከፍል ህጋዊ የሆነ ምናምን እና በችግር ውስጥ የሚኖር ነው። ሌላ የሀገሪቱን እንትንም በሽሚያ ለምን የሚያበቃ አይደለም።
በሌላ በኩል መንግስት የሚጨምረው የደሞዝ መጠንና በገበያዎች ላይ የሚታየው የዋጋ ልዩነት አይጣጣምም ያሉን የደብረ ኤልያስ ወረዳ መንግስት ሰራተኛው ናቸው። መንግስት ለመንግስት ሰራተኛው ደሞዝ በመጨመር ብቻ የገበያውን ሁኔታ መቆጣጠር እንደማይችል ገልጠው የዋጋ ውድነቱ ከአቅማቸው በላይ የሆነ መምጣቱንም ተናግረዋል። እሳቸው የሚኖሩበትን ቀበሌ አብነት ጠቅሰው የተናገሩት የመንግስት ሰራተኛው መንግስት የደሞዝ ጭማሪ አደርጋለሁ ማለቱን ተከትሎም እሳቸው በሚሰሩበት ቀበሌ ብቻ ጤፍ የ4000 ብር ልዩነት አሳይቷል።
አንድ የመንግስት ሰራተኛ በጣም ጨመረ ቢባል 2000 3000 ብር ነው የሚጨመረው። ግን ጤፍ ብቻ የ4000 ብር ልዩነት አሳይቷል። እንደኛ ቀበሌ እንኳን ስነግርህ እንደ ደብረ ኤልያስ ወረዳ እንኳን። ስለዚህ ይሄ ነገር እንዴት ምኑን ጨመረውና የመንግስት ሰራተኛው ህይወቱን ለማሻሻል ምኑን ተስፋ ሰጠውና ምንም ተስፋ የሚባል ነገር የለውም። አሁን ምናልባት ጤና ነው በተለያየ ስራ መስራት የማይችለው ያው 24 ሰዓት ተቋም ውስጥ የማገልገል እንትን ስላለበት ሌሎች ሌሎች ተጓዳኝ ስራዎችን በመስራት ምናልባት ሊሆን ይችላል እንጂ አሁን እንደ መንግስት ሰራተኛ በተለይ እንደ ጤና ባለሙያ ምንም በቃ ለውጥ የሚባል ነገር በታምር የለበትም። በየቦታው ስታየው አካል የሆነ ችግር ተፈጥሮባቸው የውጭ ሕክምና ተጠይቀው መስመር ላይ ሲለምኑ የምታገኛቸው እኮ አዲስ አበባ የጤና ባለሙያ ነው።
በመጨረሻም ከአሻም ጋር አጭር ቆይታ ያደረጉት የመንግስት ሰራተኞች መንግስት የሚገባውን ቃል አለመወጣት የስነ መንግስት ዘዴው እያደረገው መምጣቱን አብራርተው የመንግስት ሰራተኛውን ህይወት ማሻሻል ለሀገረ መንግስት ግንባታ ብሎም ለአንድ ሀገር እድገት ያለውን በጎ ተጽዕኖ አስቀምጠዋል። መንግስት ይኸውን ቃል ከገባ ሳምንታት ቢቆጠሩም አሻም ይህን ዘገባ እስካጠናቀረችበት ዕለት ድረስ በይፋ ጭማሪ ስለመደረጉ የሚገልጽ መግለጫ ከመንግስት በኩል መውጣቱን አልተመለከተችም።
በማዕከላዊ ኢትዮጵያ ክልል ስልጤ ዞን ስልጤ ወረዳ በደረሰው የጎርፍ አደጋ የተፈናቀሉ ሰዎች አስቸኳይ ሰብአዊ ረድኤት እንዲደረግላቸው ጠየቁ። ፍራውል ኃይሉ።
በማዕከላዊ ኢትዮጵያ ክልል ስልጤ ዞን ስልጤ ወረዳ ጎፍላላ ቀበሌ ባጋጠመው የጎርፍ አደጋ ከቤት ንብረታቸው የተፈናቀሉ ሰዎች ቁጥር ከ6000 በላይ መድረሱ አሻም ያነጋገረቻቸው የአካባቢው ነዋሪዎች ገልጸዋል።
ከ1000 በላይ አባወራዎችን አፈናቅለዋል። እስከ 6500 ምናምን የሚሆን እስከ 7000 የሚጠጋ ቤተሰብ ተፈናቅሎ በሰው ቤት ጥገኛና በትምህርት ቤት እየተጠለለ ነው የሚገኘው። ያው ሁኔታው አካሄዱ ይህንን ይመስላል። ብዙም ማሳዎች ወድመዋል። ክስተቱ በጣም የሰፋ ክስተት ነው። ክስተቱ እስካሁን ባለው የሰው ሕይወት አልጠፋም። ሌላ ነገር እህል፣ እንስሳት ምናምን የሚባል ነገር ከአርሶ አደሩ ከእጁ ወጥተዋል።
እዛ አካባቢ ያሉት አሁን አብዛኛው ሰው ተጠልሎ ያለው ትምህርት ቤት ላይ ነው። ግን ከዛ ባልተናነሰ ደግሞ ወደ ጎረቤት ቀበሌ የሄዱ ወደ ዘመድ ቤት ሄደው በአንድ ቤት አሁን የተለያየ አቅም ያለው ወደ ከተማ እየሄደ በትንሹም አንድ ክፍል ለሁለት እየተከራየ ነው ያለው።
ነዋሪዎቹ እንደሚሉት ከግለሰቦችና ከአንዳንድ በጎ ፈቃደኛ ወረዳዎች የሚመጣ ድጋፍ ካልሆነ በዞኑም ይሁን በክልሉ በኩል ይህ ነው የሚባል ድጋፍ እንዳልተደረገላቸውና በዚህም በከፍተኛ ችግር ውስጥ እንደሚገኙ ተናግረዋል።
ያው አርሶ አደሩ በስቃይ ነው ያለው። አንደኛ የሚበላው ከእጁ ወጥቷል። የሚለብሰው የለም፣ እየበረደው ነው ያለው። በትምህርት ቤት ሲሚንቶ ነው የሚተኛው። አንዳይሉ በሰው ሰፈር ሳይኮሎጂው በተጎዳበት ኑሮ ነው ያለው። ረሃብም ነው እንግዲህ ያው ተራድኦ ድርጅትም ከተለያየም በኩል በሚመጡ አንድ ጊዜ አሁን ለምሳሌ እንደኔ 25 ኪሎ በቆሎ ደርሶኛል አንድ ጊዜ ማለት ነው። ያለብኝ ከባለቤቴ ከኔ ጭምር 8 ነፍስ አለ። ስለዚህ ይሄ አርሶ አደር አስቸጋሪ ሁኔታ ነው ያ።
አጎራባች ወረዳዎች ትንሽ ትንሽ ድጋፍ አምጥተዋል። ያመጡት ድጋፍ ግን እዛው ትምህርት ቤት ላለውም ሰው በቂ አይደለም። አመጡ መጣ የሚባል ድጋፍ የመጣ ነገር እስካሁን እንደዛም ነው፣ ብዙ የሚባል አይደለም። ከተነሳው ተፈናቃይ ሁኔታ ስታዩ ምንም ድጋፍ ገብቷል የሚባል አይደለም።
አሁን ላይ ከቀበሌው ከ900 በላይ አባወራዎች ቤት ንብረታቸውን ትተው መፈናቀላቸውና በጎርፉ የእርሻ መሬቶቻቸው በመውደሙ አርሶ አደሩ የእርሻ ስራውን የሚያከናውንበት ቦታ ስለሌለው በቀጣይ ለከፋ ራብ ይጋለጣል ሲሉ ስጋታቸውንም ተናግረዋል።
ስለዚህ አሁን ይሄ አርሶ አደር የሚበላው ከእጅ ወጥቷል። ማሳውን ማያት እንኳን መብላት ማያት አልቻለም። ከእይታ ራሱ ተራርቋል። ከማሳውና ከቀዬው ተራርቆ ነው ያለው። ከዚህ የተነሳ በእንግልት ነው ያለው። ያው የፈጣሪ ጉዳይ ነው።
አርሶ አደሮቹ የክልል የሚሆን የዞኑ መንግስት በቀበሌው በተደጋጋሚ እየደረሰ ያለውን ጎርፍ ለመከላከል ዘለቄታዊ መፍትሄ እንዲሰጣቸውና አሁን ላይ ከቀበሌው ለተፈናቀሉ ዜጎች የሰብአዊ ድጋፍ እንዲደረግላቸውም ጠይቀዋል።
ሊደረግልን የምንፈልገው ነገር ቢኖር አንደኛ ዘላቂ ነው። ይሄ አርሶ አደር ይሄ ወንዝ ተቆፍሮ በሁለት በኩል ተቆፍሮ በይዘቱ ከሄደ ለኢትዮጵያ መርዳት የሚችል አርሶ አደር ነው። በዲላሊቦም የተገደበው ግድብ ተነስቶ የወንዙ ደለሉ ወጥቶ እስከ ምስራቅ ስልጤ ወረዳ ድረስ ከተገናኘ እኛ በቀያችን መኖር እንችላለን። መንግስትን መርዳት ላለን አንዱ የምንፈልገው ይህም ዘላቂ መፍትሄ ነው። አሁን ደግሞ አሁን ባለንበት ሁኔታ ላይ አሁን ተርቦ ሰው እንዳይሞት ሰብአዊ ድጋፍ ይፈልጋል የአርሶ አደር። ረሃብ በፈለገ ምቾት ማድረስ ስለማይቻል፣ ረሃብ ኖሮ በሚመጣ ምቾት መድረስ ስለማይቻል አሁን ጊዜያዊ መፍትሄ የምግብ ድጋፍ ቢደረግልን ነው።
ጠንከር ያለ ነገር ካልተካሄደ በየዓመቱ ክረምት ሲመጣ ግርግር ይፈጠራል፣ በጋ ሲመጣ ይረሳል። መፍትሄ የሚሰጠው በጋ ላይ ስለሆነ ይሄ ነው በጣም ከባድ አሳሳቢ ችግር እየሆነ ያለው እና በዚህ ጉዳይ ላይ እስከ መጨረሻው ይዞ የሚካሄድበትን መንገድ።
አሻም በዚህ ጉዳይ ዙሪያ የስልጤ ዞን አደጋና ምግብ ዋስትና ጽሕፈት ቤትን ለማነጋገር ያደረገችው ጥረት ስልካቸው ባለመስራቱ ምክንያት አልተሳካም። የስልጤ ወረዳ ዋና አስተዳደር ከድር ድርገባ ከዚህ ቀደም ከተጎዳው የጎፍላላ ቀበሌ በተጨማሪ ጎርፉ በወረዳው የሚገኘውን አሹቴ የሚባል ቀበሌ ላይ ጉዳት እያደረሰ መሆኑንም ተናግረዋል። በጎርፍ አደጋው ለተፈናቀሉ ሰዎች ሙሉ በሙሉ ድጋፍ ለማድረግ የሚያስችል ሀብት የሌለ መሆኑን የሚያነሱት ከድር ድርገባ፣ ነገር ግን በከፋ ችግር ውስጥ ያሉ ዜጎችን ድጋፍ ለማድረግ ከዞንና ከሌሎች ባለሀብቶችን በማስተባበር እየተሰራ መሆኑንም አንስተዋል።
ያው ድጋፎች እንግዲህ ባለው resource ነው፣ ባለ በተገኘ resource ነው ድጋፍ የሚደረገው። በቂ ድጋፍ ላይገኝ ይችላል ማለት ነው። ከተፈናቀለው ቁጥር አንጻር በጣም የተቸገሩ፣ በጣም ችግር ውስጥ ያሉት፣ critical ችግር ውስጥ ያሉት እየተለዩ ነው እንትን የሚባለው እንጂ ለእያንዳንዱ እንትን ድጋፍ እናድርግ ብንል ሀብቱም ስለሌለ resource ኡም ስለሌለ እሱን በዛ ደረጃ ማየት ጥሩ ነው። ያው ድጋፉን የጀመርነው መጀመሪያ ከወረዳ ነው የተጀመረው። ወረዳ ላይ ከግንቦት ይሄ እንትን መፈናቀል የመጣው አሁን አይደለም። የጀመረውም ግንቦት አካባቢ ነው። ከግንቦት ጀምሮ ወረዳውና ዞኑ ነበረ ድጋፍ ሲያደርግ የነበረው ማለት ነው። አሁን ላይ ነው በተለይ ባለሀብቶችን፣ ውጭ ላይ ያሉ ዲያስፖራዎችን በማስተባበር ነጋዴዎችን በማስተባበር ድጋፍ የተጀመረው ማለት ነው።
ከአጋር አካላት ጋር በመሆን የመድኃኒትና የሕክምና ድጋፎችን ለመስጠት እየተሞከረ መሆኑን ዋና አስተዳዳሪው አክለዋል። ችግሩንም በዘለቄታዊነት ለመፍታት ወረዳው ከዞንና ከክልል አካላት ጋር እየሰራ መሆኑንም አስተዳዳሪው አክለዋል።
በተፈጥሯዊ አደጋዎችና ሰው ሰራሽ ችግሮች ምክንያት የተፈናቀሉ ሰዎች በሚገኙባቸው የመጠለያ ጣቢያዎች የተላላፊ በሽታዎች ስጋት በከፍተኛ ሁኔታ ማርበቡ ተነገረ። አሻም በአራት ክልሎች ቅኝት አድርጋለች። ህሊና ተክሌ።
በኢትዮጵያ የተለያዩ ክፍሎች ዜጎች በተፈጥሮና በሰው ሰራሽ ምክንያቶች ከቤት ንብረታቸው ተፈናቅለው በመጠለያ ጣቢያዎች የሚገኙ ዜጎች ቁጥር ከ4 ሚሊዮን እንደሚልቅ መንግስታዊ መረጃዎች ያመላክታሉ። የዜጎች መፈናቀልና በአንድ ቦታ በመጠለያ ጣቢያዎች መስፈር ከሚያስከትለው ዘርፈ ብዙ ችግሮች አንዱ የጤና እክል መሆኑን የደቡብ ኢትዮጵያ ክልል የጤና ቢሮ ምክትል ኃላፊ የሆኑት መና መኩሪያ ያነሳሉ። በክልሉ በተለያዩ ወቅቶች በተከሰቱ የተፈጥሮ አደጋዎች በርካታ ዜጎች ከቤት ንብረታቸው ተፈናቅለው በመጠለያ ጣቢያዎች እንደሚገኙ በመጥቀስ በመጠለያ ጣቢያዎች ተላላፊ በሽታዎች እየተከሰቱ ነው ይላሉ።
ደቡብ ኦሞ ላይ ያው ባለፈውም የጎርፉ ሁኔታ አሁን ገና ቅርብ ጊዜ ሰሞኑን ከተከሰተው በፊትም በዛ ልክ ነበርና የተወሰነ የኩፍኝ በሽታ የተከሰተበት ሁኔታ አለ። ከዛ ያለፈ ወባ በሽታ ከፍ ስል ነበርና ወደዛ ወደ ዳሰነች አካባቢ ደቡብ ኦሞ ላይ።
በከፍተኛ ዝናብ ምክንያት በተከሰተ ጎርፍ በርካታ ቁጥር ያላቸው ዜጎች በአማራ ክልል ደቡብ ጎንደር ዞን መፈናቀላቸው ይታወሳል። በአካባቢው ከዚህ ቀደም የኮሌራ ወረርሽኝ መከሰቱን ያስታወሱት የዞኑ ጤና ቢሮ ምክትል ኃላፊ ጸገነት አምላክ በአሁኑ ሰዓት የወባ በሽታም ለተፈናቃዮች ተጨማሪ ስጋት መሆኑን ገልጸዋል።
አካባቢ ወረታ ላይ እና አዲስ ዘመን አካባቢ የኮሌራ ወረርሽኝ ተከስቷል። እንዲሁም ወንቅሸት ገብርኤል የጸበል ቦታው አካባቢ ማለት ነው። እንደዚህ አይነት ሁኔታ ሲፈጠር ደግሞ የበለጠ ኮሌራ በዚህ ስለሆነ የሚተላለፈው፣ በተለይ አሁን ለእነዚህ ለተፈናቀሉ ሰዎች ከወባ አኳያ የወባ ወረርሽኝም አንዱ ዞናችን የሚያጠቀው አካባቢ ስለሆነ ከነዚህ ከወባ ወረርሽኝና ከኮሌራ ወረርሽኝ አኳያ ተጋላጭ እንዳይሆኑ የወረታ ሆስፒታልን እንደ መታከሚያ ማዕከል አድርገን።
በተመሳሳይ የጎርፍ አደጋ የተከሰተበት የማዕከላዊ ኢትዮጵያ ክልል አደጋው በተከሰተበት የስልጤ ዞን ውስጥ በመጠለያ ጣቢያዎች ውስጥ የሚገኙ ዜጎች ላይ ተላላፊ በሽታ ወረርሽኞች እንዳይከሰት የክልሉ ጤና ቢሮ ከዞን ጤና መምሪያ ጋር በመቀናጀት ስራዎችን እየሰራ እንደሚገኝ የክልሉ ጤና ቢሮ ኃላፊ ሳሙኤል ዳርጌ ለአሻም አብራርተዋል። በክልሉ የተከሰቱ አደጋዎችን ተከትሎ እስካሁን የተከሰተ ወረርሽኝ አለመኖሩን ጠቁመው የጎርፍ አደጋ የተከሰተባቸው ወረዳዎች አስቀድሞም የወባ ወረርሽኝ የነበረባቸው መሆኑን በማስታወስ እንዳይስፋፋ ክልሉ ቅድመ መከላከል ስራዎች በመስራት ላይ ነው ብለዋል። በትግራይ ክልል ከፍተኛ የሆነ ተፈናቃይ እንደመገኘቱ ችግሩ በቀላሉ የሚታዩ አይደሉም የሚሉት የክልሉ ጤና ቢሮ የሕዝብ ግንኙነት ኃላፊ በርሄ መስፍን በመጠለያ ለሚገኙ ተፈናቃዮች ከሌሎች ዜጎች የተለየ የሚባል ሕክምና አገልግሎት እየተሰጠ አለመሆኑን ገልጸዋል። በክልሉ ከመጠለያ ጣቢያ ውጪ በተከሰተ የኮሌራ ወረርሽኝ 7 ሰዎች መሞታቸውን ጠቅሰው ወረርሽኙ በመጠለያ ጣቢያዎች የተከሰተ መሆኑን በማንሳት ወረርሽኙ እንዳይስፋፋ የክልሉ ጤና ቢሮ የአቅሙን ያሉት ስራ እየሰራ ነው ሲሉ ተደምጠዋል።
ለምሳሌ በሰሜን ምዕራብ አካባቢ የኮሌራ በሽታ ተከስተዋል። አሁን እዛ አካባቢ የተለያዩ የስደተኛ ማዕከሎች፣ የተፈናቃይ ማዕከሎች ስላሉ ስለዚህ ወደዛ እንዳይገባ የከፍተኛ የመከላከል ስራ እየተሰራ ነበር። ከገባ በኋላም አገልግሎት እንዲያገኙ እየሰራ ነው ያለ ነው።
በክልሉ ያለው ነባራዊ ሁኔታ የሚታወቅ ነው የሚሉት ኃላፊው ተፈናቃይ ዜጎች በቂ የሆነ ምግብ የማያገኙና ያሉበት ሁኔታ አመቺ ባለመሆኑ ምክንያት ለበሽታ ተጋላጮች ናቸው። የክልሉ ጤና ቢሮም የአቅሙን እየሰራ ይገኛል። ነገር ግን የዜጎች ጤናን ለመጠበቅ ሁኔታዎች ከክልሉ መንግስት አቅም በላይ እየሆኑ ነው ባይ ናቸው።
የታወቀ ነገር ነው። ምክንያቱም የአኗኗር ሁኔታቸው በተመቻቸ ነገር አይደለም የሚኖሩ፣ የምግብ አቅርቦት ችግር ስላላቸው በቀላሉ ለበሽታ ተጋላጭ ናቸው። አንዴ ከታመሙ ማለት ተጋላጭነታቸው ስለሚጨምር እኛ በእኛ አቅም የሚሰራውን ነው እኛ እየሰራን ያለ ነው እንጂ ይሄ የተፈናቃዮች እነዚህ ከአካባቢያቸው የተፈናቀሉ ወገኖቻችን የእነሱን ጤና ሙሉ በሙሉ ለመጠበቅ ከኛ አቅምም በላይ የሚሆንበት ነገር አለ።
በአማራ እንዲሁም በደቡብ ኢትዮጵያ ክልሎች የሚገኙ ተፈናቃዮች በወረርሽኝ እንዳይጠቁ የቅድመ መከላከል ስራዎች በመሰራት ላይ መሆናቸውን የክልሎቹ ኃላፊዎች ገልጸዋል።
ከሚያድሩበት ከሚውሉበት ጋር ተያይዞ የበለጠ ተጋላጭ ስለሆኑ ደግሞ እኛ የራሱን የሆነ መምሪያው ኮሚቴ አለው። IMS የሚባል ኮሚቴ አለ። IMS ማለት incidence management system ማለት ነው። ሁሌ ሐሙስ ሐሙስ alarming የሆኑ rumor ኦችን በመከታተል Even ከነዚህ ከተጋላጭ ማህበረሰቦች ጋር ችግሮቹም እንዳይከሰቱ በትኩረት እየሰራ
የወባ በሽታ እየገመገሙ ሰዎች አጎበር እንዲጠቀሙ፣ የተፈናቀሉ አካላትም ጭምር አጎበር እንዲጠቀሙ፣ የታመሙ ካሉ በጊዜው መጥተው ሕክምና እንዲያገኙ የማድረግ ስራ እየተሰራ ነው።
በትግራይ ክልል ያለውን ችግር ለመቅረፍ በተለይም ከመድኃኒት አቅርቦት ጋር በተያያዘ የፌዴራል መንግስት አቅም የሚፈትን ደረጃ ላይ ደርሷል ሲሉ ዓለም አቀፍ የሰብአዊ ረድኤት ድርጅቶች ድጋፍ እንዲያደርጉ ጥሪ አቅርበዋል።
ከሁላችንም አቅም በላይ ይመስለኛል። አሁን ያለው ሁኔታ ከጤና ጥበቃም ከእኛም አቅም በላይ ይመስለኛል እና ሌላ international አጋዥ ድርጅቶችም ገብተው ቢሰሩበት መልካም ነው የሚለው።
አሻም ባነጋገረቻቸው ክልሎች ከመድኃኒት አቅርቦት ጋር በተያያዘ እንዲሁም የሕክምና እቃዎች አለመሟላት የተነሳ ዘርፈ ብዙ ችግሮች እየገጠሟቸው መሆኑን ገልጸው የፌዴራሉ መንግስት ድጋፍ እንዲያደርግ ጥሪ አቅርበዋል። አሻም የጤና ሚኒስቴርን ለማነጋገር ያደረገችው ሙከራ አልተሳካም።
ተመልካቾቻችን፣ በድጋሚ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። ሳምሶን ገሉ የቢዝነስና ምጣኔ ሀብት ዜናዎቹ ለማሳለፍ እየጠበቀን ነው። ወደዛ እናመራለን።
አመሰግናለሁኝ መሐመድ ንጉስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎች ወደ እናንተ ማድረሳችንን እንጀምራለን። ከኢትዮጵያ ንግድ ባንክ ያገኘነውን የውጭ ሀገራት ገንዘቦች የምንዛሬ ተመንና ከኢትዮጵያ ብሔራዊ ባንክ ያገኘነውን የወርቅ መግዣ ዋጋን አስቀድመን ተከታትለን እንመለስ። በዝርዝር ወደምንመለከተው የምጣኔ ሀብትና ቢዝነስ ጉዳያችን ስንሻገር የሀገር ውስጥና የውጭ ኢንቨስትመንትን በመሳብ የስራ እድልን ለመፍጠር ይረዳል የተባለ የቁጥጥር ስርዓት ይፋ ተደረገ። የኢትዮጵያ ካፒታል ገበያ ባለስልጣን ይህንን የቁጥጥር ስርዓት ይፋ ባደረገበት ወቅት ስርዓቱ በሚወጡ መመሪያዎችና ፈጠራዎች መካከል ሚዛንን ያስተካክላል ብሎታል። ቴዎድሮስ ፍቅሩ ተጨማሪ አለው።
በሀገር ውስጥ ያለውን የፋይናንስ ስርዓት ከማዘመን አንስቶ በቀጣይ ጠንካራ መሰረተ ልማት ለመገንባት ያስችላል የተባለለት sandbox የተባለ የቁጥጥር ስርዓት በቅርቡ በተሾሙት የካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ተክሉ በዛሬው ዕለት ይፋ ተደርጓል።
Launching capital market in Ethiopia
የካፒታል በኢትዮጵያ መከፈት አዲስ የፋይናንስ ስርዓትን ከመገንባት በላይ ነው። የፋይናንስ መሰረትን በመገንባት ለቀጣዩ ጊዜ ጭምር ለሀገሪቱ ጠንካራ የፋይናንስ ስርዓት የሚያመጣ ነው። ይህንን የመጀመሪያ እርምጃ ስንወስድ በመመሪያና በፈጠራዎች መካከል አዲስ ሚዛናዊ የሆነ አሰራር መፈጠር ስላለበት ነው። ይህ የቁጥጥር sandbox strategic የሆነ መሳሪያ ነው።
Strategic tool designed to nurture innovation.
ዋና ዳይሬክተሯ ይህ የቁጥጥር ስርዓት በዋናነት ከፋይናንሻል ቴክኖሎጂዎችና ከብሔራዊ ባንክ ጋር ግንኙነት እንዳለው የገለጹ ሲሆን፣ ስርዓቱ በኢትዮጵያ የረዥም ጊዜ የካፒታል ገበያን ለመገንባትና የካፒታል ገበያን ሰፊ እድገት ለማረጋገጥ እንደሚረዳና የሀገር ውስጥና የውጭ ኢንቨስትመንትን በመሳብ የስራ ዕድል ለመፍጠር እንዲሁም በፋይናንስ ተቋማቱ መካከል የገበያ ውድድርን መፍጠር እንደሚቻል ጠቁመዋል። በተለይም ወደፊት በካፒታል ገበያ የሚመጡት ምርቶችና አገልግሎቶችን ይህ sandbox ተጠቃሚ እንደሚያደርግ ገልጸዋል።
እኛ እንደ ተቆጣጣሪ ባለስልጣን ግን አዲስ የሚመጡትን products and services ወደፊት እንዴት አድርገን regulate ልናደርጋቸው እንችላለን የሚለው exercise ግን አንዱ ትልቁ የ sandbox ውጤት ደግሞ process ኡ ነው። ስለዚህ ከዚህ አንጻር ለመግለጽ ነው እንጂ necessarily licensable activity ዎች ብቻ ናቸው በዚህ ውስጥ የሚካተቱት የሚለው።
በተባበሩት መንግስታት የልማት ድርጅት ተወካይ እንደሆኑ የተናገሩት ዳግማዊ ፀሐይ በበኩላቸው ይህ የቁጥጥር sandbox ከዚህ በፊት በካፒታል ገበያ ውስጥ የተመዘገቡትንም ያልተመዘገቡትንም እንደሚያገለግልና ዋና ዓላማው በአዳዲስ ፈጠራዎች ላይ መሆኑ ጠቁመዋል።
Regulator ኡ license የሚያደርጋቸው ዘርፎ የተቀመጡትን license መውሰድ የሚችሉ አካላትን ግዴታ በ sandbox ማለፍ አይጠበቅባቸውም። ይሄኛው ዓላማ ምንድን ነው? Licensable ሊሆን activity ሆኖ ወይም ደግሞ ገና licensable ሊሆን የሚችል activity ሆኖ innovation ከታከለበት፣ አሁን ካለው ከሚሰራው አሰራር ለየት ባለ መንገድ የሚሰሩ ከሆነና test አሰራሩን test ማድረግ ካስፈለገ ነው ወደዚህ የሚገቡት ማለት ነው።
ይህ የካፒታል ገበያ ስርዓት ልዩ የሆነ ስልጣን የተሰጠው ሲሆን በፋይናንስ ስርዓትና በሕገ ደንቦች መካከል ብሔራዊ ባንክም እንደሚሳተፍ የባለስልጣኑ ዋና ዳይሬክተር ሀና ተክሉ ተናግረዋል። አክለውም ይህ sandbox ለአዳዲስ ስራ ፈጣሪዎች ጠቃሚ እንደሆነም ገልጸዋል።
ከ finance products and services ጋር በቀጥታ የሚገናኝ regulatory ስልጣን ያለው National Bank of Ethiopia ነው። ከነሱ ጋር በህግም የትብብር ስራ እንሰራለን። እንደምታውቁት የ National Bank ገዢ በኢትዮጵያ ካፒታል ገበያ ቦርድ ውስጥ ኃላፊነት አላቸው። ይሄ በህግ የተሰጣቸው ስራ ነው። ስለዚህ ከነሱ ጋር የዕለት ተዕለት ስራችንም ያገናኘናል፣ sandbox ኡ ብቻ ሳይሆን። ስለዚህ ከ National Bank ጋር ያለ የ collaboration ነገር ብዙም ሊያሳስባችሁ ይገባል ብዬ አላስብም። በጣም ጥሩ የ collaborative ስራ ነው እስካሁንም እየሰራን ያለ ነው። ወደፊትም ያንን ስራ አጠናክረን ለመቀጠል እንሞክራለን። የ National Bank sandbox ን በተመለከተ ግን በቀጣይ ያሉትን progress ኦች ከራሱ ከተቋሙ ድጋፍ ከሚያደርጉ አካላትም ትሰማላችሁ።
የገንዘብ ሚኒስቴር በውሃ፣ በኤሌክትሪክ ኃይልና በትራንስፖርት አቅርቦት ላይ ተጨማሪ እሴት ታክስ መደረጉን ይፋ አደረገ። የኤሌክትሪክና የውሃ አቅርቦት ላለፉት 22 ዓመታት ከተጨማሪ እሴት ታክስ ነፃ ተደርጎ የነበረው አነስተኛ ገቢ ያላቸው የህብረተሰብ ክፍሎች ያለባቸውን የወጪ ጫና ለማርገብና ለማቅለል ታስቦ ነበር ያለው የገንዘብ ሚኒስቴር፣ ከአንድ ቤተሰብ ወርሃዊ አማካይ ፍጆታ በላይ ኤሌክትሪክና ውሃን በብዛት የሚጠቀመው የመክፈል አቅም ያለው የህብረተሰብ ክፍል በመሆኑ የተሰጠው መብት ይበልጥ ተጠቃሚ የሆነው ይህ የህብረተሰብ ክፍል ነው በማለት ይህ የህብረተሰብ ክፍል ታክሱ የሚያስከትልበት የወጪ ጫና ስለሌለ ድጋፉ ትርጉም የለውም ብሏል። ሚኒስትሩ በይፋዊ የፌስቡክ ገጹ ባሰራጨው ጽሁፍ ድጋፉ ታሳቢ ያደረገውን የህብረተሰብ ክፍል ብቻ በሚጠቅም መልኩ ማስተካከያ ማድረግ አስፈላጊ በመሆኑ ከተጨማሪ እሴት ታክስ ነፃ የሆኑ መብት ተፈጻሚ የሚሆነው የገንዘብ ሚኒስቴር በሚያወጣው መመሪያ መሰረት የሚወሰን ከአንድ ቤተሰብ ወርሃዊ ፍጆታ ያልበለጠ የኤሌክትሪክና የውሃ ፍጆታ እንዲሆን ተደርጓል ሲል አስታውሷል። ይህንን መጠን የሚወስን መመሪያ በጥቂት ቀናት ውስጥ ወጥቶ ተግባራዊ እንደሚሆንም አስቀምጧል። ስለዚህ መንግስት አነስተኛ ገቢ ያለው የህብረተሰብ ክፍል በመኖሪያ ቤቱ የሚጠቀመውን አማካይ ወርሃዊ የውሃና የኤሌክትሪክ ፍጆታ ከታክሱ ነፃ የሚያደርግ ሲሆን ከታክሱ ነፃ ከተደረገው የውሃና ኤሌክትሪክ አገልግሎት ተጠቃሚዎች ላይ የተጨማሪ እሴት ታክስ ተፈጻሚ እንዲሆን ያደርጋል ሲል ነው ያስታወቀው። በተመሳሳይ መልኩ ከህዝብና ከጭነት ትራንስፖርት አገልግሎት ውጪ ለሌሎች የትራንስፖርት አገልግሎቶች የዚህ አይነቱን ድጋፍ ማድረግ ተገቢ ባለመሆኑ መንግስት ማህበረሰቡ የብዙሃን ትራንስፖርት አገልግሎትን እንዲጠቀም የተለያዩ ድጋፎችን በመስጠት እያበረታታና መሰረተ ልማቶችንም እየገነባ በመሆኑ ለትራንስፖርት አገልግሎት የተሰጠው ከተጨማሪ እሴት ታክስ ነፃ የመሆን መብት ባለ ሶስት እግር ተሽከርካሪዎችን ሳይጨምር ከ8 መቀመጫ በታች ያላቸውን ሌሎች ተሽከርካሪዎች እንዳይመለከት ተደርጓል ሲል ይፋ ማድረጉን አሻም ከሚኒስቴሩ ያገኘችው መረጃ ይጠቁማል። የዝንጀሮ ፈንጣጣ ስርጭትን ለመከላከል እየተደረገ የሚገኘው ጥረት ከፍተኛ የገንዘብ እጥረት እየገጠመው እንደሆነ የአፍሪካ በሽታ መከላከልና መቆጣጠር ማዕከል አስታወቀ። በአፍሪካ በተለያዩ ሀገሮች መከሰቱ የተነገረው ይኸው የዝንጀሮ ፈንጣጣ ኤምፖክስ ለመከላከል እስካሁን ከዓለም የጤና ድርጅትና ከተለያዩ ለጋሽ አካላት የተገኘው ገንዘብ 20 ሚሊዮን ዶላር ብቻ መሆኑም ተገልጧል። በአሁኑ ወቅት በሽታውን ለመከላከል አጠቃላይ ከሚያስፈልገው 245 ሚሊዮን ዶላር ውስጥ 10 በመቶውን ብቻ ማግኘቱን ያስታወቀው ድርጅቱ ተጨማሪ የገንዘብና የክትባት ድጋፎችን በአፋጣኝ ማግኘት ካልተቻለ ስርጭቱ ሊከፋ እንደሚችልም አስጠንቅቋል። የክትባቱ አምራቾች በአሁኑ ሰዓት የአንድ ዶዝ ክትባት ዋጋ 100 ዶላር ተምነውለት በመሸጥ ላይ መሆናቸውን የዘገበው ሮይተርስ አፍሪካ በአሁኑ ወቅት ስርጭቱ በሚገኝበት ደረጃ በአጠቃላይ 10 ሚሊዮን ዶዝ ክትባት እንደሚያስፈልጋት ጠቅሶ የመድኃኒቱ ዋጋ መናር ለአህጉሪቱ ፈተና እንደሆነባትም አስቀምጧል። በሽታው እየሄደበት የሚገኘው የስርጭት መጠን አንጻር የተገኘ ያለው ገንዘብ በጣም ዝቅተኛ መሆኑን የሚያነሱት የአፍሪካ ሲዲሲ ዋና ዳይሬክተር ጄን ካሲያም 1 ሚሊዮን ዶዝ ክትባትን በድጋፍ መልክ ለማግኘት ተቋማቸው በእንቅስቃሴ ላይ እንደሚገኝም ገልጸዋል። መሐመድ ንጉስ፣ ለሰዓቱ ያስኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበረ።
ተመልካቾቻችን፣ ዜናዎቻችን ከመቋጨታችን በፊት በድጋሚ ርዕሰ ጉዳዮቹን እናስታውሳችሁ። ኢትዮጵያ ውስጣዊ አንድነቷን በማጠናከር የሚቃጡባትን ማንኛውም ጥቃት መከላከል እንደሚገባት አሻም ያነጋገረቻቸው የዓለም አቀፍ ግንኙነት መምህራን አሳሰቡ። ይደረጋል የተባለው የደሞዝ ጭማሬ እስካሁን ተፈጻሚ እንዳልሆነ አሻም ያነጋገረቻቸው የመንግስት ሰራተኞች ገለጹ።
በማዕከላዊ ኢትዮጵያ ክልል ስልጤ ዞን ስልጤ ወረዳ በደረሰው የጎርፍ አደጋ የተፈናቀሉ ሰዎች አስቸኳይ ሰብአዊ ረድኤት እንዲደረግላቸው ጠየቁ። በተፈጥሯዊ አደጋዎችና ሰው ሰራሽ ችግሮች ምክንያት የተፈናቀሉ ሰዎች በሚገኙባቸው መጠለያ ጣቢያዎች የተላላፊ በሽታዎች ስጋት በከፍተኛ ሁኔታ ማርበቡ ተነገረ። ከውጭ የተባበሩት መንግስታት የጸጥታው ምክር ቤት በሊባኖስ የሚገኘውን ጊዜያዊ ኃይል በቀጠናው ለአንድ ዓመት ተጨማሪ ጊዜ እንዲቆይ ፈቀደ። ሩሲያ 100 የሚጠጉ የአሜሪካ ዜግነት ያላቸው ሰዎች ወደ ሀገሯ እንዳይገቡ እገዳ መጣሏን አስታወቀች። ተመልካቾቻችን ለዛሬ ሐሙስ ነሐሴ 23 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለኢትዮጵያችን።